ሰዎች ምን ይላሉ?
ሰላም ሰላም፣ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ዊርቱ ሚዲያ ነው። ዊርቱ ሚዲያ ዘውትር የሚያቀርብላችሁ ይህ ሰዎች ምን ይላሉ ፕሮግራም ጀምሯል። ፕሮግራሙን በመምራት አብሬያችሁ የምሆነው እኔ ሶኒያ መሀመድ፣ የካሜራ ባለሙያችን ቶሎሳ ቡልቲ ነው። እንግዲህ እኛ ጥያቄዎቻችንን ይዘን መጥተናል። እናንተም በየቤታችሁ ሆናችሁ ጥያቄዎቹን በመሞከር አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን።
ሰዎች ምን ይላሉ?
በመጀመሪያ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ስም?
ሚሊዮን ጌታቸው።
እድላዊት ካሳሁን።
ደሳለው ተኩ።
ግዛቸው።
ስሜ አደም ጎበና ይባላሉ።
ተመስገን።
ሰዎች ምን ይላሉ?
10 ጥቋቁር ወፎች ዛፍ ላይ ናቸው። ከ10ሩ አንዱ በሽጉጥ ቢመታ ስንት ይተርፋሉ?
ስንት ይተርፋሉ? ምንም አይተርፉም፣ ይበራሉ።
9። እኔ አላውቅም። ይሄ እኮ ማሰብ ያስፈልጋል። በአንድ ጊዜ እንዴት 10 ጥቋቁር 9 9 ነው።
የመጀመሪያ ጥያቄያችን 10 ጥቋቁር ወፎች ዛፍ ላይ ናቸው። ከ10ሩ አንዷ በሽጉጥ ተመታ ብትሞት ስንት ይቀራሉ?
9።
እርግጠኛ ነሽ?
አንድ ጥያቄውን ድገሚልኝ።
10 ጥቋቁር ወፎች ዛፍ ላይ ናቸው። ከ10ሩ አንዷ በሽጉጥ ተመታ ብትሞት ስንት ይቀራሉ?
9። አዎ፣ እርግጠኛ ነኝ።
ምንም የለም። ሁሉ ይበራሉ ሁሎች።
9።
10 ነበሩ። አንዷ በሽጉጥ ጥይቱ አይባክንበትም ግን አይመታም። ወፍ በጥይት አይመታም። ወፍ በጥይት አይመታም፣ አይመታም።
ስለዚህ አይቀርም ምንም።
ሁሉም ይበራሉ። አንዷ ስትመታ ሁሉም ይበራሉ።
ሰዎች ምን ይላሉ?
እሺ፣ ሁለተኛ ጥያቄያችን የዓለማችን ቢሊዮነር ኢትዮጵያን መጥቶ እየጎበኛት ነው። ስሙ ማን ነው?
ቢል ጌት ነው።
እኔው ራሴ ነኝ። ከኔ በላይ ማንም ቢሊዮነር የለም። እሺ፣ ቢል ጌት ሊሆን ይችላል። ቢል ጌት።
እሺ፣ አዎ፣ እየጎበኛት ነው።
እሺ፣ ቢል ጌት።
እኔ አላውቅም፣ አላውቅም።
አልሰማውም፣ እኔ አላውቀውም።
እንደመጣ ራሱ አለቅ።
ሸክ አላሙዲ።
የዓለማችን ቢሊዮነር ኢትዮጵያን መጥቶ እየጎበኘ ያለ ባለሀብት አለ። ስሙ ማን ነው?
አይ ዮርቢ ጠፍቶብኛል፣ ግን አውቀው ነው ሰምቼው ነው።
ሰዎች ምን ይላሉ?
የአምና ጳጉሜ በስንት ቀን ነው ያለቀው?
በ6።
የዘንድሮ ስንት ይሆናል ብለህ ታስባለህ?
አምና 2016 ነው አይደለም? በ6።
የዘንድሮ ስንት ይሆናል ብሎ ያስባሉ?
የዘንድሮ አኖ ነው፣ አምና 5 ነው፣ የዘንድሮ 6 ነው።
እርግጠኛ ኖት?
ይመስለኛል። በ14 ለአራት ሲካፈል ስለሆነ ትክክለኛ ነኝ።
6 6። ጳጉሜ ወር 6 ነበረች።
የዘንድሮ ስንት ይሆናል?
5።
አላስታውስም።
የዘንድሮ ስንት ይሆናል?
የዘንድሮ የሚሆነው ማክሰኞ ቀን ነው። 5 ቀን ነው የሚሆነው።
ብዛታቸው 6።
የዘንድሮ ስንት ይሆናል?
5።
5 ቀን።
የዘንድሮ ስንት ይሆናል?
6።
እርግጠኛ ነህ?
እኔ እንጃ ግን እኔ አላሰብኩትም፣ ግን ያው ሲመጣ ነው እንግዲህ።
ሰዎች ምን ይላሉ?
ምሳሌያዊ አነጋገር ነው። ራሱን የሚኮፍስ ቤቱ ዳሽ ይባላል።
ቤቱ ባዶ ነው። ራሱን የሚኮፍስ ቤቱ አይጸዳም። ቤቱን አይጸዳም። እንጃ አላወኩትም።
ባዶ ነው።
ቤቱ ባዶ። ራሱን የሚኮፍስ ቤቱ ባዶ ነው። ይለፈኝ።
ራሱን የሚከፍስ ቤቱ ኩስ።
ባዶ ነው። ራሱን ከኮፈሰ ቤቱ ባዶ ነው። በቃ ቤቱ ባዶ።
አይ ቤቱ ባዶ መልስ አይደለም። ሌላ ሞክር።
ይለፈኝ።
ሰዎች ምን ይላሉ?
እሺ እኔም አመሰግናለሁ።
እሺ እኔም አመሰግናለሁ።
እሺ አመሰግናለሁ።
ችግር የለም። እሺ።
አመሰግናለሁ።
ሰዎች ምን ይላሉ?
ክቡራትና ክቡራን ውድ ተመልካቾቻችን እየተከታተላችሁን እንደነበረ ተስፋ እናደርጋለን። አሁን ደግሞ ጥያቄዎችን መልስ የምንሰጥበት ጊዜ ላይ ደርሰናል። የመጀመሪያ ጥያቄያችን የነበረው 10 ጥቋቁር ወፎች ዛፍ ላይ ናቸው፣ ከ10ሩ አንዱ በሽጉጥ ተመቶ ቢሞት ስንት ይቀራል የሚል ጥያቄ ነበረ። መልሱ ሊሆን የሚችለው አንድም ወፍ ዛፍ ላይ አይቀርም ማለት ነው፣ በረው ይሄዳሉ። ክቡራትና ክቡራን ውድ ተመልካቾቻችን ቁጥር 1 ቢሊዮነር ከሰሞኑ ኢትዮጵያን መጥቶ እየጎበኛት ነው። ስሙ ማን ነው ብለን ጠይቀን ነበረ። እንግዲህ ስሙ ቢል ጌትስ ነው ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን ወደ ሶስተኛው ጥያቄያችን እናመራለን። ሶስተኛ ጥያቄያችን የነበረው የአምና ጳጉሜ በስንት ውሎ አለፈ፣ የዘንድሮ ስንት ይሆናል ብለን ጠይቀን ነበረ። የአምና በ6 ሲሆን የአሁኑ 5 ነው። እንግዲህ ተመልካቾቻችን ብዙዎቹ ሞክረዋል፣ ብዙዎቹ መልሱን አግኝተዋል ማለት ነው። የመጨረሻ ጥያቄያችን የነበረው ራሱን የሚኮፍስ ቤቱ dash ብለን ጠይቀን ነበረ። ራሱን የሚኮፍስ ቤቱ መንገድ ዳር ነው ማለት ነው መልሱ። ውድ ተመልካቾቻችን ስትከታተሉት የነበረው የሰዎች ምን ይላሉ ፕሮግራም የእስካሁኑ የተመለከታችሁትን ይመስል ነበር። አቅራቢ ሶኒያ ሙሐመድ፣ ካሜራ ባለሙያችን ቶሎሳ ቡልቲ ነው። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ሰዎች ምን ይላሉ?